ኢትዮጵያ ሀገራችን ተስፋ አላት፣ ሀገራችን ሰው አላት። እንደሚባለው ወይም ደግሞ social media ላይ እንደሚነገረው የተበጣጠሰች ሀገር፣ የተጣላ ህዝብ ወይም ደግሞ ለቂም በቀል የሚፈላለግ ህዝብ ብቻ አይደለም ያለው ኢትዮጵያ ላይ። ፍቅር የሆነ ቤተሰብ አለ፣ በፍቅር የሚያምን ቤተሰብ አለ፣ በፍቅር የሚያምን ሰው አለ። እና እኛ አንድ ከሆንን፣ ከተከባበርን፣ ከተዋደድን ለሌሎች ሰዎች እንተርፋለን ብዬ አስባለሁ። በዚህ ዓላማ ደግሞ የተነሳ ሰው ምናልባት ዛሬ ተከታይ ብዙ ላይሆን ይችላል፣ ዛሬ follow የሚያደርገው ብዙ ላይሆን ይችላል። ነገር ግን ነገ ዛሬን ሳይሆን ነገን አይተን ከሰራን በእርግጠኝነት እውነቱ ይሄ ስለሆነ፣ ትክክለኛው መንገድ ይሄ ስለሆነ፣ ሰዎች የሆነ ቦታ ስድብ ያለበት የሆነ ቦታ ላይ ቁጭ ብለው የሚያዳምጡ ሰዎች ወደ ራሳቸው ሲመለሱ፣ ትክክለኛው ማንነት ሲገባቸው፣ ሰው መሆናቸው ሲገባቸው፣ እመነኝ I don't know ከቁጥር የሚያዳግት አይነት ሰዎች ቁጭ ብለው ይህን ፕሮግራም እንደሚከታተሉ እኔ አምናለሁ።
Wow.
ምክንያቱም እውነት ይሄ ስለሆነ ማለት ነው። እና በጣም አመሰግናለሁ ስላስገባችሁኝ። ተባረኩ።
እንደሱ አይነት ነገር ይመቸኛል። ያው ማለት ትንሽ በሰልም ማለት ይፈልጋል ይመስለኛል social media ለመጠቀም። አለበለዚያ ግን ያው ማቡካካትና ማጨመላለቅ ነው የሚሆነው።
እም፣ እም።
አያያዙን ካላወቅንበት አስቸጋሪ ነው የሚሆነው። እኔ ብዙዎች ነገሮችን በምድር ላይ እዚህ ምድር ላይ ያሉትን ነገሮች ሁሉ በእሳት መስላቸዋለሁ እና social media ም እኔ በእሳት መስለዋለሁ። ለምንድን ነው የምመስለው? እሳትን አያያዙን ካወቅበት ትጠቀምበታለህ፣ ሲበርድ ትሞቅበታለህ፣ አብስለህ ትበላበታለህ፣ ሌሎችም ሌሎችም ነገሮች ልትጠቀምበት ትችላለህ። እሳት አያያዙን ካላወቅበትና በአግባቡ manage ካላደረግከው ደግሞ ያለህን ሁሉ አንተን ጨምሮ ያጠፋዋል። ስለዚህ social media ም እንደዛ ነው። ብዙዎቹ ነገሮች ምድር ላይ እንደዛ ናቸው። በደንብ አድርጋችሁ ውስጥ ቁጭ ብላችሁ ብታስቧቸው ሁሉም እሳት ነው የሚመስለው። ገንዘብንም ተመልከቱት፣ እሳት ነው፣ በባህሪው እሳት ነው። አያያዙን ካወቅበት ትጠቀማለህ፣ አያያዙን ካላወቅበት ትጠፋበታለህ። አንተም ያለህንም ነገር ያጠፋብሃል፣ ገንዘብ ጭምር ማለት ነው። ሁሉም ነገር ይመስላል እሳትን በአብዛኛው ያሉት ነገሮች ማለት ነው። ስለዚህ በብስለት የምንጠቀምበት ከሆነ እናድግበታለን፣ እንለወጥበታለን። ብዙ ነገሮች እኔ የሰው ልጅ ለውጥ በገንዘብ ብቻ አይደለም የሚለካው ብዬ አስባለሁ። Social media ላይ ስትመጣ actually በደንብ እንትን ያለበት ሰው advance አድርጎ የተጠቀመበት ሰው ገንዘብም ያገኝበታል። Social media ግን ከገንዘብ ሚዲያ ከገንዘብ መለስ ግን ብዙ ነገሮች እና social media ከገንዘብ ባሻገር የሚያስገኘውን ነገር ማሰብ መቻል አለብን።
ትንሽ ድምፅን ጨምር ትንሽ።
ምክንያቱም በዚህ ምድር ላይ ስናስብ ገንዘብ ብቻውን አያኖረንም። ገንዘብን ሊያመጣ የሚችለው እንደውም በትክክለኛውን ገንዘብ ሊያመጣ የሚችለው ገንዘብ በፊት የምናገኛቸው ወይም develop የምናደርጋቸው ነገሮች ናቸው። የ human development ስናስብ human development ገንዘብ አይደለም፣ ገንዘብ ለማምጣት የሚያስችል አቅም መፍጠር ነው human development ማለት ነው። ስለዚህ በልተን ማደር ከቻልን በልተን ማደር የምንችልበትን እድል ተጠቅመን ሌሎች ነገሮችን ማድረግ የምንችልበትን እድል መፍጠር ያስፈልጋል። መስጠት፣ ሌሎችን ማገዝ፣ መደገፍ የምንችልበትን አቅም መፍጠር የምንችለው መጀመሪያ ራሳችን ስንገነባ ነው። ማንም ሰው እንዳልኩት ነው ቅድም፣ ገንዘብ እሳት ነው። ማንም ሰው ራሱን develop ባላደረገበት ሁኔታ ሚሊየን ትሪሊየን ገንዘብ በእጁ ቢኖረው አይጠቅምም፣ ሌሎችን አይረዳም፣ ራሱ ሊጠፋበትም ይችላል። ግን በ gradual በሆነ በ order የመጣ ገንዘብ ከሆነ ግን ማለት ራስን develop ከማድረግ ጋር ተያይዞ የመጣ ገንዘብ ከሆነ ብዙ ልናግዝ የምንችልባቸው ነገሮች አሉ። በእርግጠኝነት ኢትዮጵያውያን ኑሯችን ይታወቃል። ግን እንደዛም በጣም ማለት ያልተንደላቀቀ ኑሮ ውስጥም እየኖረን ሌሎችን እናግዛለን። ቅድም ከኔ በፊት የተናገረው ወንድሜ ያስቀመጠው ነገር አለ። እርግጠኛ ነኝ እነሱ ተባብረው የሚሰሩት ስራ ተርፏቸው አይደለም። በእርግጠኝነት ግን ገንዘቡን ኪሳቸው ከሚያሳድሩ ይልቅ ገንዘቡን ለሰው ሰጥተው ያደሩበት ጭንቅላታቸው ምን ያህል ደስተኛና ሰላማዊ ጭንቅላት እንደሚሆን ግን ግልጽ ነው። በዛ ገንዘብ ሄዶ አንድ በርገር አንድ ፒዛ ከጓደኞቹ ጋር ተቀላቅሎ ከሚበላ ይልቅ ያ ፒዛ ከሚፈጥርለት ይልቅ ለሌላው ሰው አሳልፎ የሰጠው ነገር የተሻለ እንትን ይፈጥርለታል ብዬ አስባለሁ። እና እንደዛ አይነት ነገሮችን መጠቀም የምንችልበት platform ነው ሚዲያው ብዬ አስባለሁ። ብዙ ነገሮች አይቻለሁ። እኔ ከገባሁኝ ምናልባት 6 ወር የሚሞላኝ አይመስለኝም actively ቲክቶክ ላይ መጠቀም ከጀመርኩ። ያው በደንብ መስተዋል ያለበት ሌሎችንም ልናግዝ፣ በተለይ እኛ በሰል ብለናል ብለን የምናስብ ሰዎች ሌሎችን በተለይ ታናናሾቻችን ልናግዝ የሚገባው ነገር ምንድን ነው? Time ይበላል። በደንብ ቲክቶክን ስንመለከተው time ይበላል። አብዛኛው ሰው የ data እንትን ነው የሚጠቀመው። በተለይ ተማሪ የሚባሉት እነሱ ጊዜያቸው manage አድርገው እንዲጠቀሙ ማገዝ ይጠበቅብናል። እኛም ብንሆን በደንብ addicted ሆኖ ሌሎች ነገሮችን ሁሉ የምንረሳ ሰዎች መሆን የለብንም። ግን በገባንበት ሰዓት ግን ቁም ነገር እንሰርቶ በእርግጠኝነት እኔ አሁን እናንተ ጋር ከመድረሴ በፊት አንድ የሆነ group እንዲሁ ገረፍ አድርጌ እያየው ነበር። Already የፖለቲካ ሀሳብ ነው ያነሱት። የ discussion እንትናቸው rule ኣቸው እንኳን ደስ አይልም። አሁን እዚህ ጋር ተደማምጠን ነው እየሰማን ያለው። እኔ አዲስ ነኝ፣ ማን እንደሆንኩኝ አታውቁም። ምናልባት ወሬንም አስረዝሜው ሊሆን ይችላል። ግን ያንንም ታግሳችሁኝ እየሰማችሁኝ ነው ያላችሁት። በእንደዚህ አይነት መንገድ ሰላማዊ በሆነ መንገድ ሀሳብ ግዴታ አንድ አይነት መሆን የለበትም። ግን አንድ አይነት በሚሆኑ ሀሳቦች ላይ አንድ ላይ መጓዝ፣ አንድ ላይ የማይሆኑ ሀሳቦችን አማካይ ነገር መፈለግ፣ አብሮ ሊያኗኑር የሚችል ነገር ማሰብ ያስፈልጋል እና ሌሎችን ልናግዝበት ልንደግፍበት ይገባል። ምክንያቱም እንደዚህ እንዳልኩት ጠልቀው ገብተው እንዳይሰምጠው እንዳይቀሩ ወጣቶች፣ ህጻናቶች በተለይ በጣም teenage የሚባሉት እንትን እንዳይሉ ማሰብ መቻል አለብን። ወጣት ምንል ራሳችንን ደግሞ ትንሽ ከወጣት በሰል ያልን ምንል ሰዎች ደግሞ positive ለሆነ ነገር ብንጠቀምበት ያስፈልጋል። ገንዘብ ብቻ ሳይሆን ቅድም ባልኩት መሰረት እንደዚህ ሰዎችን እንትን ማድረግ even እኔ ቀላል አንዲት ነገር ብቻ ብዬ ልውጣ፣ ሌላ ጊዜ ማለት ለሌሎች እድል ልስጥ። በቀጣይ በሚኖሩ ነገሮች ሌሎች ሀሳቦችን መስጠት እችላለሁ።
ችግር የለውም እናወራሃለን። ነፃውን አውራ፣ እንሰማሃለን።
ያስረዘምኩኝ ስለመሰለኝ ነው። አንድ ነገር ብቻ ግን ልበል እና ለሌሎች ተራ ልሰጣለሁኝ። አንድ ነገር ልበል፣ ምንድን ነው በጣም ብዙዎቻችን በደንብ face የምናደርገው ነገር አሁን ቅድም የጀመርከው ነገር አለ። አንተ ስንገባ ራስን አስተዋውቀን ያልከን ማለት ነው። ብዙዎቻችን ራሳችን መግለጽ አንችልም። በነገራችን ላይ ግለጽ የተባልን ቀን ስማችን ይጠፋብናል። ማለት ይሄ የ public speech አይነት ነገር ወይም ደግሞ ራስን describe የማድረግ ችግር ሁሉ አለብን። ይህን problem ሁሉ even ይሄ ቲክቶክ የምንለው platform እንትን ይላል። አንድ ሀሳብ እንትን center ይዘን በዛ center ላይ የማውራት ችግር አለብን። ስናወራ ቅርንጫፎች አበጅተን የተነሳንበት ሌላ ቦታ ነው፣ የምንደርስበት ሌላ ቦታ ነው። እንደነዚህ አይነት structured የሆነ የ discussion ወይም የወሬ ስንትኖችንም የምንማማርበት ነው። ብዙ ነገሮች አሉበት ብዬ አስባለሁ። በጣም እግዜር ይስጥልን። በጣም አመሰግናለሁኝ። ለሌሎች እድል እለቃለሁ።
ማን ፈቀደልህ እንደዚህ አይነት ጣፋጭ ወሬ እያወራ ማን ፈቀደልህ? ቆይ መግዲ ልታወራ ነው መሰለኝ። ሌሎቻችሁን ከቲክቶክ አጠቃቀማችን ምን ይመስላል? እስቲ እንማማርበት። እውነት ለመልካም ስራ ነው ወይ የምንጠቀመው? ለገንዘብ ነው ወይ የምንጠቀመው? ብዙ ሰው እዚህ ቤት ይመጣና በጣም ምን እንደሚያሳዝን ታውቃላችሁ? ሰለቸኝ፣ ደከመኝ ይሏቸዋል። ይመጡና ግን የውሸት ነው፣ የእውነት የእውነት አይደለም፣ ከልባቸው አይደለም። የሆነ ሰሞን ከሆነ group ጋር ሲጣሉ እኛ ጋር መጥተው ሰለቸን ደከመን ይላሉ። ግን አይደለም። ዛሬ ቲክቶክን ለምን ዓላማ ነው የምንጠቀመው? ዞላ ብሎታል ቅድም፣ ሶላ ብሎታል፣ እያወሩ ነበር እነዚህ ሰዎች እና ለመልካም ዓላማ እንዴት መጠቀም ያለብን የሚሉትን ሀሳቦች እንቀጥላለን። እንግዲህ ሰላም ሲል ነበረ። ምን ማለት ነው አዲስ ማንነት? ትላንትና ተስፋ ቆርጠን ከነበረ፣ ትላንትና ስናዝን ከነበረ፣ ትላንትና ብቸኝነት ሲሰማን ከነበረ፣ ትላንትና ባይተዋርነት ሲሰማን ከነበረ፣ no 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 no፣ ዛሬ ብቻዬን አይደለሁም፣ ጥሩ እህቶች አሉኝ፣ ጥሩ ወንድሞች አሉኝ ብለን ማሰብ እንድንችል አንድ። ሁለተኛ ደግሞ እኔ መስራት አልችልም፣ ይሄን ነገር ማድረግ አልችልም የምንል ሰዎች ደግሞ ማድረግ እንደምንችል የምናሳይበት ቤት ነው። ሁለተኛው ከዚህ ጋር ተያይዞ ሱሰኝነትን በጣም ነው የምናወግዘው። ስታዩ እኔ አሁን አጫሽ ተርኳሽ ምናምን መሰለው ጠጪ ምናምን መሰለው አይደለሁም። በእንደዚህ ነገር ድሮ ድሮ ተለያየን እና የእውነቱ ግን ስነግራችሁ ያደግኩት እዚህ ቦሌ ቺቺኒያ ሰፈር ነው፣ የተቃጠለው ሰፈር ነው ያለሁት። መሆንም አቅቶኝ አይደለም። Anyways ግን ስለሱ ላወራ ፈልጌ አይደለም። ሱሰኝነትን እናወግዛለን። ብሔርተኝነትን፣ ዘረኝነትን ደግሞ በጣም አበክረን እንቃወማለን። ቲክቶክን ለብዙ ዓላማ መዋል ይቻላል። ቅድም ዞላ ሲል ነበረ።
ስጀምር አዲስ ማንነት በሚለው ፕሮግራም ላይ እንደ ምሳሌ ራሴን አግኝቼበታለሁ። ብዙ ነገሮችን አውቄያለሁ። ያነበቡ እህቶቼ የመጽሐፍ እንዲጋ ይሄን አለ ይሄን አለ ይሄን አለ ሲሉ በጣም ነበር የምቀነው። አሁን ግን ለራሴ አንድ የስራ ድርሻ ተሰጥቶኝ ያንን ለማዘጋጀት ስል ብዬ ነበረ ማንበብ የጀመርኩ። አሁን ግን እየገባሁበት ነው እና ራሴን ፈልጌ አግኝቼበታለሁ። እኔ ተጠቅሜበታለሁ በአጭር ጊዜ ውስጥ ማለት ነው። እና ሁላችንም እዚህ ጋር አንተዋወቅም። ምንድነው የማንተዋወቀው? እከሌ ማን ነው? ምንድነው ብሔሯ? የዲካ ብሔር ምንድነው ብትሉኝ እኔ አላውቅም። እሱም እንደዚሁ ሌሎችም ሰኒ ወይ ስም መጥራት እንግዲህ ያው ሁላችሁንም በብሔራችን አንድ ቀን ተጠያይቀን አናውቅም። አላማችንም ይሄም አይደለም። እዚህ ጋር ስለ እምነት ስለ ሃይማኖት whatever መወራትም comment ላይ መጻፍም አይቻልም። እና አንድነታችን በቃ ሰውነትን ሰው መሆንን ብቻ እየሰበክን የምናልፍበት ጊዜ ነው። በቃ ሰውን ማፍራት፣ ወጣትን ማዳን ይህንን ዓላማ ነው ሰንቀን የተነሳን። እንግዲህ ከኔ በበለጠ ደግሞ ዞላ በደንብ ገልጾታልና እንግዲህ ደስተኛ ነን። አላማችን ነው። እንደናንተ አይነት ወንድሞች ደግሞ መጥተው ሀሳባቸውን ከኛ በበለጠ ስለሚገልጹልን ደስተኞች ነን። ምክንያቱም እኛ መናገር የምንችል ሁነን ሳይሆን ውስጣችን ግን ሰርስሮት ያለ ነገር አለ። አንድ ሰው ውስጥ ላይ ያለውን ነገር ምናልባት የንግግር ችግር ሊኖር ይችላል፣ አውጥተን መናገር ያቅተናል። ግን እኔ ጋር ያለውን በዞላ ሳዳምጠው ደስተኛ ነኝ። በቃ እንዲህ አይነት ሰው መጣ፣ ነገ ደግሞ የተሻለ ሰውና እንደዚህ እያለ ስብስባችን እያበረታ ሀገራችን የምናድንበት፣ ትውልዱን የምናድንበት፣ እህቶቻችን ወንድሞቻችን የምናድንበት፣ ሀገራችን የምናድንበት መድረክ እንዲሆን ነው ምኞታችን።
Wow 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 wow! ክበርልን እንግዲህ።
አይ የተነሳው ሀሳብ ላይ በጣም ሰፊ ሀሳብ ነው። Social media ን ለበጎ ነገር እንጠቀም የሚለው ትልቅ ሀሳብ ነው እና ሁላችንም ራሳችንን ልናይበት ይገባል። ቲክታክን ሁላችንም በምን እንትን እየተጠቀምነው ነው? Page ኣችን ምን ይላል? ለምሳሌ page ኣችን ውስጥ ገብተን ስናይ ምን እናያለን? ምን እያስተላለፍን ነው? ምን share እያደረግን ነው? ምን duet እያደረግን ነው? ምክንያቱም ዛሬ ይሄ ቴክኖሎጂ ነው። ቴክኖሎጂ ደግሞ ዛሬ የምታስቀምጧት እያንዳንዷ ምስል፣ እያንዳንዷ ነገር ለነገ ማንነታችሁ affect ያደርጋችኋል እና ዛሬ ማንም ሰው ዛሬ ያለበት ቦታ ላይ ነገ አይገኝም። ዛሬ ያለህበት ቦታ ለአንተ ለዛሬ የተወሰነ ስፍራ እንጂ ነገ የትኛው ስፍራ ላይ እንደምትቀመጥ አታውቅም። ስለዚህ ነገ attack እንዳያደርግህ፣ ነገ ተጽዕኖ እንዳይፈጥርብህ፣ ነገ እንቅፋት እንዳይሆንብህ ዛሬ ምን እየሰራ ነው? Social media ችን ላይ easily access ማድረግ ስለቻልን ብቻ፣ በቀላሉ መጠቀም መገልገል ስለቻልን ብቻ ዝም ብለን እየገባን የምናወራው ነገር ምንድን ነው? የምንመለከተውስ ነገር፣ የምንለጥፈውስ ነገር ምንድን ነው? በ social media ሰዎችን ማገዝ ይቻላል። ሰዎችን መርዳት ይቻላል። ራስን መለወጥ ይቻላል። ራስን መቀየር ይቻላል እና social media ስንጠቀም የምንጠቀምበትን ቦታ መለየት ያስፈልጋል። እንደነዚህ አይነት ገንቢ ገንቢ የሆኑ ቦታዎች ላይ መገኘት አንድ ለራስም፣ ሁለተኛ ደግሞ ለትውልድም ጥሩ የ social media አጠቃቀም ስርዓትን አሳልፎ የምንጠቀማቸውን ወይም ደግሞ የምንገኝበትን ስፍራዎች መወሰን ያስፈልጋል ለማለት ፈልጌ ነው። ሁለተኛ ደግሞ እንደነዚህ አይነት ሀሳብ በሚመጡበት ቦታ ላይ participate ብናደርግ ጥሩ ነው። የእያንዳንዳችን የሁላችንም participation ነገሮች እንዲያድጉ፣ እንደዚህ አይነት ቆንጆ ቤቶች እንዲስፋፉ ማለት ሌሎችንም ደግሞ inspire ለማድረግ እኛም participate more ብናደርግ በጣም አሪፍ ነው እንደነዚህ አይነት ቦታዎች ላይ። ምክንያቱም ዛሬ ቲክቶክን ብትከፍቱ በየቦታው ስትሄዱ የዘረኝነት፣ የጥላቻ፣ የምናምን ነው የሚነገረው እና እውነታው ግን ያ አይደለም። የእኛ ማንነት ያ አይደለም። የእኛ ማንነት ኢትዮጵያዊነት ነው። ሰው መሆናችን ብቻ ለእኛ መለኪያችን ነው እና እንደዚህ አይነት ስፍራ ላይ መገኘት የማንነታችንን መለኪያ ማወቅ ነው ብዬ ነው የማስበው። እና አንደኛ ሁላችሁም በእርግጠኝነት እዚህ ውስጥ ቁጭ ብላችሁ የምታዳምጡ ሰዎች they are matured ናችሁ ሁላችሁም ማለት ነው። የእውነቴ ነው። ይሄ አንዱ የአንድ ሰው የ maturity level እንትኑ የሚለካበት ይሄ ነው። ምንድነው? ያም ቦታውን ይመርጣል፣ የሚውልበትን ቦታ ይመርጣል፣ የሚያዳምጠውን ነገር ይመርጣል። አንድ አባባል አለ። 10 ሚሊዮነር ጓደኞች፣ 9 ሚሊዮነር ጓደኞች ካሉ 10ኛው አንተ ነህ ነው የምትባለው በእንትኑ ማለት ነው። እና just እዚህ ጋር በጣም አንባቢዎች ካሉ ከአንባቢዎች መሀል አንዱ አንተ ነህ ማለት ነው። Because እነሱ ጋር ያለው ነገር inspire ያደርግሃል። እነሱ ጋር ያለው መንፈስ አንተ ውስጥ እንትን ይላል። ቅድም መቅዲ እያወራች ነበረና ሰዎች የሚቀየሩበት ቦታ ወይም ደግሞ ራስን ደግሞ የሚቀይርበት ቦታ ላይ ሰው ከተገኘ social media ላይ ትርፋማ ነው። እና ሰዎችን invite ማድረግ፣ መጋበዝ እንደዚህ አይነት ቦታዎች ላይ በጣም ደስ ይላል። እኔ እንደዚህ አይነት ቦታ ላይ መገኘት ደስ ይለኛል። አንድ እንትን የምነግራችሁ ነገር እኔ page ላይ ገብታችሁ ማየት ትችላላችሁ። እኔ ብሔር አለኝ፣ ሃይማኖት አለኝ፣ ምናምን ነገር አለኝ። ግን ኢትዮጵያዊነቴ ነው የሚቀድመው፣ ሰውነቴ ነው የሚቀድመው። ገብታችሁ ማየት ትችላላችሁ የምለጥፋቸው ነገሮች፣ የማያቸው ነገሮች። Because እኔ ሰለሞን ዛሬ ያለሁበት ቦታ ላይ አልገኝም። በቃ ራሴን ነገ ያስቀምጥኩበት ቦታ አለ። አለሁ። Okay አለሁ። ሄድ መጣ እያልኩኝ ነው።
አዎ፣ አዲ ቀጥል። ሶላ።
ስለዚህ ምን ለማለት ፈልጌ ራሴን የማስቀምጥበት ቦታ አለ። ዛሬ የማደርጋቸው የምሰራቸው ነገሮች ነገ ለምደርስበት ነገር ላይ attack እንዳያደርጉ፣ እንቅፋት እንዳይሆንብኝ። አንተ ትላንትና እንደዛ አይነት ሰው አልነበርክ እንዴ? ትላንትና እንደዚህ ስለ እንትና የምታራግብ ሰው አልነበርክ እንዴ? ዛሬ ደግሞ እንደዚህ እንደዚህ ትላለህ፣ ታቀነቅናለህ፣ ስለ አንድነት ታወራለህ እንዴ እንዳልባል ዛሬ ማድረግ የምፈልገውን ወይም ደግሞ ማስተላለፍ የምፈልገውን ነገር በስነ ስርዓት አስቤበት ነው የማስቀምጣቸው ቪዲዮዎች ማለት ነው። እማውራቸው live ስገባ የምናገራቸውም ንግግሮች እንደዚሁ ነገ እንቅፋት ሊሆኑብኝ የማይችሉ ነገሮችን ነውና ሰዎች መገኘት የሚፈልጉበትን ቦታ ላይ ምርጫቸው እንደዚህ አይነት ስፍራ ቢሆን፣ የሚመርጡት ቦታ እንደዚህ እውቀትን የሚገበዩበት፣ ከዛም አልፎ ደግሞ ሌላውን ሰው የሚያግዙበት፣ የሚረዱበት፣ እንደየመልካችን ስራችንም profession ኣችንም የተለያየ ስለሆነ እንደዚህ መተን ከተረዳዳን፣ ትልቁ ነገር ሁልጊዜ እላለሁ ከተዋደድን ከተከባበርን የእውነት ማለት ነው ትልቅ ተራራ የሚመስል ነገር ሜዳ ነው የሚሆነው እና ትልቁ ነገር መከባበር ነው። ተስፋ አላት ሰው፣ ምርጥ ምርጥ ወንዶች፣ ወንድ ልጆች፣ እህቶች፣ እናቶች፣ አባቶች አሏት ሀገራችን፣
ሄለ ወይ
አለ
ተስፋ አላት። ስለዚህ ደግሞ የኛ መልካምነት የኛ አብሮነት ለነገይቱ ለቀጣይቱ ኢትዮጵያዊ ትልቅ ተስፋ ነውና እወዳችኋለሁ፣ አከብራችኋለሁ።
አለው አለ። አዎ እሰማለሁ
ሁላችሁ ተከባበሩ።
እሰማለሁ።
መከባበር ትልቅ ቦታ ይደርሳል። Thank you.
እውነት ክብረት ይስጥልኝ ብያለሁ። ከወንበር ተነስቼ thank you, thank you ሶላይ፣ በጣም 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 ነው ያኮራኸኝ። እዚህ
ትንሽም ቢሆን ትጠቅማለች ብዬ አስባለሁ። እና ምን ለማለት ፈልጋለሁ፣ እኔ በቅርብ ጊዜ ማለት ነው የሆነ ሰው መርህ ወይም principle ሊኖረው ይገባል። ሲኖር ምንድን ነው ማልጥሳቸው ነገሮች፣ ማልደራደርባቸው ነገሮች፣ በዛ ዙሪያ መተገብራቸው፣ ምኖረውም በዛ ዙሪያ ነው ብሎ የሚያስቀምጣቸው ነገሮች ሊኖሩት ይገባል ብዬ አስባለሁ። እና ሶስት ነገሮች እንደ ጊዜያዊ ሆነው እንዲያገለግሉኝ፣ ልቀይረው ልለውጠው የምችለው አይነት ነገር ሆነው ላዳብረው የምችለው ነገር ብዬ ያስቀመጥኩት ነገር አለ። ሰዎች ቢሆኑት ጥሩ ነው ብዬ አስባለሁ። እኔ ግን ልሆነው የምጠረው ነገር ሶስት ነገር፣ አንደኛው ነገር ምንድን ነው? የመጀመሪያው ነገር ፈጣሪን የሚፈራ መሆን እፈልጋለሁ። በቃ ማለት ከሁሌም በእውነትም ፈጣሪን የምፈራ፣ የፈጣሪን ሕጎች ማከበር። ይሄ ማለት በጣም ሰፊ ነው። በነገራችን ላይ ፈጣሪን መፍራት ማለት ፈጣሪ የሚያዛቸውን ነገሮች ማድረግ ማለት ነው። የማንም ሰው የሚያመልከው ፈጣሪ ደግሞ የሚያዘው ነገር መልካም ነገር ነው። የሁሉም ሰው ማለት የሁሉም ፈጣሪ ብሎ የሚያመልከው ነገር የሚያዘው መልካም ነገር ነው። ስለዚህ መልካም መሆን በዚህ ፈጣሪን በመፍራት በሚለው ማዕቀፍ ውስጥ መተግበር ይችላል ብዬ ስለማስብ ሁሌም ፈጣሪን የምፈራ መሆን እፈልጋለሁ። ለዚህም እንደ እንትን ማስቀምጠው ነገር ምንድን ነው? ቅድም ወንድሜ የሚያስቀምጠው ዛሬ ያለንበት ነገር ነገ ስለመኖራችን እዛ ቦታ ላይ ማናችንም እርግጠኞች አይደለን። ስለዚህ ዛሬ ቢሊዮነር ልንሆን እንችላለን። ዛሬ በጣም ኑሮ የሞላልን ሰዎች ልንኖር እንችላለን። ግን ሁሌም ማሰብ ያለብን ኑሮ የጎደለባቸውና በልተው ቀምሰው ማደር የማይችሉ ሰዎች እንዳሉ ማሰብ መቻል አለብን። የእኛን ድጋፍ በምንም አይነት ነገር በምግብ በገንዘብ ላይሆን ይችላል፣ በሀሳብ የሚፈልጉ ሰዎች እንዳሉ ማሰብ ያስፈልጋል። እና ፈጣሪን ስንፈራ እነዚህን ነገሮች እንተገብራለን። ነገ እኔ ምን ቦታ ላይ እንደምኖር አላቅም። ነገ የሰዎች ድጋፍ የሚያስፈልገኝ ሰው ልሆን እችላለሁ። ስለዚህ ለማንም ሳንል ለራሳችን ስንል ነው የምናደርገው። መስጠት በራሱ በተለይም ደግሞ ስንሰጠው የሚበዛልን ነገሮች አለ። ሀሳብ ብዙ ጊዜ አይታችሁ እንደሆነ ስትሰጥ ስታካፍል ይበዛልሃል። ያለህን ነገር፣ ያለህን እውቀት፣ ያለህን አስተሳሰብ ስታካፍል ለአንተ እየጨመርክ እያደገልን ነው የሚመጣው። ማንም ለምሳሌ 10 ብር ኖሮኝ ከ10 ብር ላይ 5 ብር ብሰጥ 5 ብር ኖረኝ ብዬ ጎደለኝ ብዬ ላስብ እችላለሁ። እውቀት ግን ያለኝን በሰጠው ቁጥር የነበረኝ እውቀት እያደገ ይመጣል፣ እየጨመረ ነው የሚመጣው። ስለዚህ መስጠት፣ ማካፈል፣ ሰዎችን ማገዝ የሚባሉት ነገሮች ፈጣሪን በመፍራት ውስጥ ይመጣል። አንደኛው principle ብዬ መሪ ብዬ ማስበው ነገር ይሄ ነው በእኔ በራሴ ማለት ነው። ሁለተኛው ሀገርን መውደድ፣ ሁለተኛ principle ትልቅ ማዕቀፍ ነው። ይሄም በራሱ ውስጡ ብዙ ነገሮች አሉት። ሀገርን መውደድ በሚለው ነገር ውስጥ ብዙ ነገሮች አሉት። የፈለገ እንሁን፣ የፈለገ እንበደል፣ የፈለገ እንከፋ፣ ሀገራችን ውስጥ ስላለን ያ መከፋታችን እንደቀነሰ ማሰብ መቻል አለብን። ያ መከፋታችን በሰው ምድር በሰው ሀገር ቢሆን ኖሮ በጣም በዝቶ በጣም ብዙ ነገር ውስጥ ልንገባ እንደምንችል ማሰብ ያስፈልጋል። ደሃ ናት ሀገራችን እናውቃለን። በጣም ለኑሮ ምቹ ላትሆን ትችላለች። ለእኛ ግን እውነት ለመናገር በነዛ በተቀናጡ ሀገሮች ከምንኖረው ኑሮ እዚህ በዘመድ መካከል ወይም ደግሞ በወገን መካከል የምንኖረው ኑሮ የተሻለ ነው። ከዛ በተረፈ እግዚአብሔር ኢትዮጵያዊ ናችሁ ብሎ ፈጥሮናል። ኢትዮጵያ ናት ሀገራችሁ ብሎ ፈጥሮናል። ስለዚህ ይቺ ሀገር ምንም ትሁን ምንም መሸሸጊያችን መጨረሻ መምጫችንም ናት። ማንም ኢትዮጵያዊ ለመኖር ራሱን ለማሻሻል ከኢትዮጵያ ሊወጣ ይችላል። ማንም ኢትዮጵያዊ በአውሮፓ ወይም በአሜሪካን አፈር ላይ መቀበር ማንም ይፈልግ የለም። በእርግጠኝነት ሁሉም እዚህ መጥቶ መቀበር ይፈልጋል። ስለዚህ ሀገርን መውደድ ብለን ስንል ሀገር የምንለው ያው ማለት ሀገር ብለን define ስናደርግ ምድርና ሰማይና ምድሩን ብቻ አይደለም።
እዚህ ምድር ላይ የሚኖር ሰው፣ የዚህ ምድር ላይ ያለ ሰው ባይኖር ኖሮ ኢትዮጵያዊ መሆን እኮ እሱም ዋጋ አይኖረውም ነበር። ስለዚህ ሀገር መውደድ በሚለው ውስጥ ወገን መውደድ፣ ለወገን ማሰብ፣ ለወገን እንደራስ መልካም ነገር መመኘት የሚለውን ነገር እናስባለን። እና ሁለተኛው principle ብዬ ማስበው ሀገርን በደንብ ሀገርን መውደድ ነው። ሶስተኛው እና ሁሌም ሁሉም ሰው ሊያደርገው የሚገባው ነገር፣ ምናልባትም ብዙ ኢትዮጵያውያን የምናደርገው ነገር ለወላጅ ክብር፣ በተለይም ለእናት ክብር መስጠት ያስፈልጋል። ለወላጅ ወይም በተለይ ደግሞ ለእናት ክብር መስጠት ያስፈልጋል።
Wow፣
ግን እንደ እድል ሆኖ በጣም እናት የምንወድ ሰዎች ነን ብዬ አስባለሁ። በዓለም ላይ ለእናት ክብር ያለን ሰዎች ነን፣ ትልቅ ፍቅርም ያለን ሰዎች ነን ብለን እናስባለን። ምናልባት ድህነታችንም ሊሆን ይችላል። ምክንያቱም በዛ ድህነት ውስጥም አልፋ እናት ራሷን መስዋዕት አድርጋ ልጆቿን ስለምትወድ ይመስለኛል። በጣም የምንወድ ሰዎች ነን። በጣም በሚያሳዝን ሁኔታ ግን እናትን አጸያፊ ስድብ የምንሳደብ ማህበረሰቦችም ነን። በሌላ መንገድ ስናስብ እኔ የአንድ ወር የሁለት ወር የትልቅ ስልጣን ቢሰጠኝ በኢትዮጵያ ሕግ ውስጥ እንዲቀመጥ ፈልገው እናትን የሰደበ ሰው በሶስት ምስክር የጸናበት ሰው at least 6 ወር መታሰር መቻል አለበት ብዬ አስባለሁ። 6 ወር እስር ታስሮ የማህበረሰብ አገልግሎት መስጠት መቻል አለበት ብዬ አስባለሁ። እና እናት ልትከበር ይገባል። ማንም እኔ የእናትነትን ስሜት ሴቶች አይደለም የሚረዱት፣ የእናትነትን ስሜት የሚረዱት እናቶች ብቻ ናቸው ብዬ አስባለሁ። እናት የእናትነትን ስሜት የምትረዳው እሷ ናት። የሌሎችን እናት ስቃይና የሌሎችን እናት ስሜት መረዳት የምትችለው እናት ብቻ ናት ብዬ አስባለሁ። እና እናትን መውደድ ማክበር፣ በተለይም ወላጅን በአጠቃላይ አባትንም ቢሆን አባትም ስሜቱን ገድቦ ቋጥሮ ወደ ውስጡ አስቀርቶ ይሁን እንጂ ፍቅሩ ከባድ ነው። በጣም ራሱን ጎድቶ ነው የሚያደርገው። እና እነዚህ ሶስት ነገሮች principle ናቸው ለእኔ። ምናልባት ወደፊት ላዳብራቸው ላሻሽላቸው የምችል ይችላለሁ፣ ግን አሁን እንትኖች ብዬ ያስቀመጥኳቸው ነገሮች ናቸው። ወደ ቀጣይ ሀሳቤ አጭር ሀሳብ ስመለስ ምንድነው ማስቀምጠው፣ ብዙ ጊዜ negative ነገሮች ይስቡናል። ዜናም ብለን አሁን ዜና የሚሆነው ምን አይነት ነው ተብሎ በ profession ኑም ሲታይ የሰዎችን ሀሳብ ሰብስቦ መያዝ የሚችል ነገር መሆን መቻል አለበት ተብሎ ምንድን ነው ብለን ስናስብ ደግሞ negative ነገር ወይም ግጭት ነው ወይ የሆነ negative ነገር ነው፣ አለመግባባት ነው፣ ድርቅ ነው፣ አደጋ ነው።
እውነት ነው።
በጣም ስቦን የምንሰማው። በጣም ቅድም አሁን ወንድሜ ያስቀመጠው ሀሳብ አለ። ሁሉም ሰው social media ችን ወደኋላ መለስ ብለን እንመልከት። እኔ ከጓደኞች ጋር በጣም የምጋጭባቸው ነገሮች በተለይም አሁን በዚህ 3 እና 4 ዓመታት ጊዜ ውስጥ እንዲህ ሆነ ተብል ብለው ይነግሩኛል። ማን ነው ያለው ነው የምለው። መጀመሪያ ምንም አይነት react አላደርግም። የሆነ ነገር ሆነ ሲባል ማን ነው ያለው ነው። እውነት ለመናገር እኔ አሁን የመንግስት ደጋፊ ሆኜ አይደለም። At least የመንግስት ሚዲያዎች የእውነታውን ሊደብቁት ይችላሉ እንጂ እውነታውን ውሸቱን እውነት አድርገው ወይንም እውነትን ውሸት አድርገው የመናገር እድላቸው ጠባብ ነው። የመንግስት ሚዲያ በተወሰነ መንገድ responsible ነው ብዬ አስባለሁ። የመንግስት ደጋፊ አይደለሁም በነገራችን ላይ፣ አሁንም በደንብ መታየት መቻል አለበት። መንግስትን ደግፌ አይደለም። መንግስት እስከመራን ድረስ በነገራችን ላይ የእምነት እንትኖችም ህጎች ምን ይላሉ? ተገዙ ይላል። በቃ ለመንግስት ተገዙ የሚል በደንብ በቃል በቃል የተጻፈ ነገር አለና እስካለ ድረስ ህጎችን ማክበር ያስፈልጋል። በህጎች መንቀሳቀስ እንዳለብን አስባለሁ። ከዛ በተረፈ እኔ እንደ ራሴ አቋም ደግሞ የመንግስት ሚዲያ በተሻለ መጠን እነዚህ ክፋት ያላቸው negative ነገሮችን ከመዘገብ ይቆጠባሉ ብዬ ስለማስብ የመንግስት ሚዲያን አምናለሁ። በ social media በተለይም በፌስቡክ ደግሞ follow የማደርጋቸው ማለት ነው። እውነት ለመናገር እኔ ይገርመኛል። አንዳንድ ጊዜ እኔ ጓደኞች እንዲሆነ 3 4 ያልተጨበጡ ወሬዎችን ምናልባት ላይሆኑ የሚችሉ ነገሮችን ሲነግሩኝ የኔ ሚዲያ ላይ አይመጣም፣ የኔ ፌስቡክ ላይ አይመጣም። እንደዚህ አይነት ነገሮች follow አላደርግም በአጠቃላይ። እንደውም አንዳንድ ጊዜ እንደ negative ም ብዬ ማስበው ባህሪ ምን አለኝ፣ ምንም አይነት ግጭት፣ ድብድብ፣ አደጋ ተፈጥሮ ሰው በጣም ተሰብስቦ ነው የሚያየው። በደንብ አይታችሁ እንደሆነ በጣም ተሰብስቦ እኔ ምኑ ነው ስቧቸው የሚያዩት እላለሁ። እኔ አላይም። በቃ ማለት አንዳንድ ጊዜ እንደውም ለራሴ ከራሴ ጋር የምጋጨው ምንድን ነው፣ እኔ የማውቀው ሰው ሊሆን ይችላል አደጋ የደረሰበት ሄጄ ማየት አለብኝ ብዬ አስባለሁ። ግን አላይም። በምንም ታምር ግጭት ነገር ምናምን ከሆነ አልፌ ነው የምሄደው። ወደዛ ጋር መጠጋት አልፈልግም። ምክንያቱም የምታየው ነገር መርዳት ማትችል ከሆነ ማገዝ ማትችል ከሆነ ወደ ራስ የሚቀረው ነገር መጥፎ ስሜት ነው። Negative የሆነ energy ነው ወደ ራስ የምታስገባውና እሱን ነገር ይሄ negative በሆኑ ነገሮች ያለንን መጓጓት ያለንን እንትን መቀነስ መቻል አለብን። አንዳንዴ ተስፋ የሚያስቆርጡ ነገሮች የሚመስሉ ነገሮች አሉ። በቃ የኢትዮጵያ ነገር እንደዚህ ሆነ ማለት ነው፣ ሁሌም ብጥብጥ ነው የምንሰማው፣ ሁሌም ማለት አለመስማማት ወይም አለመግባባት ወይም አብሮ አለመኖር ነው የምንሰማው ብለን እናስባለን። የዛሬ ዓመት አካባቢ እኔ ለስራ ጉዳይ የመንግስት ሰራተኛ ነን ብያቸዋለሁ። ከፋ አሁን ምዕራብ ደቡብ ምዕራብ region ተብሎ ከደቡብ ክልል ሳይገነጠል በፊት ደቡብ ክልል ውስጥ ነበርና ከፋ ለስራ ሄጄ ስመለስ በአጋጣሚ እየተመለስ ወደ ጅማ እየተመለስን እያለ በመንግስት ቢሮ መኪና ጋቢና ነው የተቀመጥኩት። መኪናችን ተገለበጠ። በጣም አደገኛ ነበር። እግዚአብሔር ለእኔ አሁን ውለታ ውሏል፣ ታምረኛ ነው እግዚአብሔር ብዬ የምለው ማለት ነው። በተግባር በደንብ አረጋግጬ ከዛ አደጋ በፊት እግዚአብሔር ታምረኛ ነው እላለሁ። እግዚአብሔር በታምረኛነቱ አምናለሁ። ግን ከዛ በፊት ከአደጋው በፊትና ከአደጋው በኋላ ያለኝ እምነት ይለያያል። በቃ ተአምር ማድረግ ይችላል፣ ሁሉን ነገር መፈጸም ይችላል እግዚአብሔር። ስለዚህ ሁለ ነገራችንን ለእግዚአብሔር መስጠት መቻል አለብን፣ ለእግዚአብሔር መገዛት አለብን የሚል እምነት አለኝ።
እውነት።
እና ምን ለማለት ፈልጌ ለምንድን ነው ያነሳሁት ይሄን አደጋ? ሌሊት 11 ሰዓት ተኩል ነው አደጋው የደረሰብን። ከከተማ ወጥተን ከቦንጋ ከምትባል ከተማ 5 ኪሎ ሜትር ያህል ከተጓዝን በኋላ፣ ከከተማው ጠርዝ 5 ኪሎ ሜትር ከከተማው ጥለን ከወጣን በኋላ ነው አደጋው የደረሰብን። ተገለበጠ፣ መኪናው ተገለበጠ። በጣም አደገኛ አገለባበጥ ነበር የተገለበጠው። ግን በሚገርም ሁኔታ ከኋላችን ይከተል የነበረ የቀይ መስቀል መኪና አለ። ክላክስ አድርጎ በጣም በብዛ ረጅም ሰዓት ክላክስ አድርጎልን የአካባቢው ሰዎች በፍጥነት አንድ ደቂቃ ባልሞላ ጊዜ ውስጥ መኪናውን ከበቡት። እኔ ብቻ ነኝ እዛ ውስጥ፣ አራት ነን ከሹፌሩ ጋር ጨምሬ የነበረው፣ እኔ ጋቢና ነበርኩኝ።
Wow።
እኔ እጄ የመጋጥ አይነት ነገር ኖሮ በደንብ ደም ይፈሰኝ ነበር እጄ ላይ ብቻ ማለት ነው። የአካባቢው ሰው በሚገርም ሁኔታ ማለት ነው ወጥቶ ያለቅስ ነበር። በአንድ ደቂቃ ውስጥ ነው ሰው መጥቶ ክብብ ያደረገን። ሌሊት 10 ሰዓት 11 ሰዓት ተኩል ነው እንደነገርኳችሁ። ገና ሰው እንግዲህ ከእንቅልፍ፣ የገጠር ሰው በጊዜ ነው የሚነሳው። በእርግጥ ግን ከእንቅልፍ እየተነሳ ያለበት ሰዓት መጥተው ግን ያለቅሱ ነበር። እኔን ብለው አውጥተው አፍ አውጥተው ይናገራሉ። አደጋን ለእኔን ብለህ ለመናገር በጣም ትፈራለህ። በእርግጠኝነት አደጋ የደረሰበትን ሰው አይተህ እንኳን እኔ ላይ ያልደረሰ ነው ብለህ የምታስበው የመጀመሪያው ነገር እንጂ እኔ ብሆን ችለው ነበር ወይ ነው ብለህ የምትለው እንጂ ያንን አደጋ እኔን ብለህ ካፍ አውጥተህ መናገር በዚህ ጊዜ ሰው አለ ብለህ ማሰብ ይከብዳል። ለኔ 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 እያሉ ደረታቸውን ይመቱ ነበር ሰዎች መጥተው ማለት ነው። ስለዚህ እነዚህ አይነት ሰዎች አሉ፣ ስላልተነገረላቸው ነው እንጂ እንደነዚህ አይነት በጣም ቅንና positive ለማያውቁት ሰው ሰው ስለሆነ ብቻ የሆነ ስሜት ያላቸው ሰዎች አሉ። ሰው ስለሆነ ብቻ የሚያለቅሱ ሰዎች አሉ። አይደለም ሞተክ ደም ፈሶክ ስለ ደምክ የሚያለቅሱ ሰዎች አሉ። ኢትዮጵያውያን የሆኑ ሰዎች ሰው ስለሆንክ ብቻ ወንድማቸው አይደለም በስም አያውቁክም፣ የት እንደምትኖር ማያውቁክ ሰዎች ማለት ነው። ስለ እነዚህ ሰዎች ግን አይነገርም። Social media ላይ አይታችሁ እንደሆነ ሰዎች ስለሚያርዱ ሰዎች ስለሚገሉ ሰዎች ግን ሚዲያው ተቀባብሎ ያወራል። ከዛ ምን ታስባለህ? በዚች ሀገር እንትን ተስፋ ወደ መቁረጥ ትሄዳለህ። በቃ አብቅቶልናል፣ እንደኛ እንደ ማህበረሰብ አብረን መኖር የምንችል ሰዎች አይደለም ከዚህ በኋላ ብለን እንድናስብ ያደርገናል። እና positive ነገሮችን የምናስተጋባ እንሁን። ቢያንስ እነዛን ነገሮች በነዛ ነገር እያጠፋን እንሂድ። አንዳንዴ ሰውን ሆድ ማስባስም አያስፈልግም። አሁን ብዙዎቹ አክቲቪስት ነን ባዮች ምናምን ነገር እነዚህ ማህበረሰብ አንቂዎች ነን ብለው የሚንቀሳቀሱ ሰዎች ሆድ ማስባስ ነው ስራቸው። በቃ ያንተ ሃይማኖት ቤተክርስቲያን ተቃጠለ፣ ያንተ መስጊድ ተቃጠለ ብሎ ምንም ላይፈይድልክ ነግሮክ እንድትቆዝም ያደርጋል። ያንን ግን ረስተክ እግዚአብሔር የአምላክ ቤት እኮ ነው። አምላክ የሚያቅተው ነገር የለም። ታምር ነው ማለት አላህም በለው እግዚአብሔርም በለው የሚፈልገውን ነገር ማድረግ እንደሚችል ሁሉም ሰው ያምናል። እኔ በእግዚአብሔር አምናለሁ። እግዚአብሔር አይደለም አንዲት ቤተክርስቲያን የተቃጠለችበትን መተካትና መመለስ ወይም መከልከል መከላከል አቅቶት እንዳልሆነ አውቃለሁ። ማድረግም ቢፈልግ ሁሉን ነገር ማድረግ ይችላል። በቃ ምድርን ጠቅላላ በሚፈልገው ነገር ማድረግ እንደሚችል አስባለሁ። እና ለምንድነው ቁዘማ ውስጥ የምንገባው? በቃ እንደሚያልፍ ማሰብ ያስፈልጋል። መጥፎ ነገሮች እንደሚያልፉና ነገ የተሻለ ቀን እንደሚወጣ ፀሐይ እንደምትወጣ ማሰብ ያስፈልጋልና negative ነገሮችን ሁሌም እንሽሻቸው። Negative ነገሮችን አናስተጋባ። እኔ አሁን በደንብ ማለት የምፈልገው positive ነገር ትንሽ ብትሆን እናምጣት። አንድ ጊዜ ታስታውሱ እንደሆነ የመጨረሻ ነገር እሷን ብዬ ላብቃ። አዲስ አበባ ውስጥ ፖሊሶች አንዲትን ሴት ደብድበው እነዛ ፖሊሶች በጣም እንትን ተብሎ በሚዲያው ተጋብቶ ታሰሩ ምናምን ነገር አለ።
አዎ፣ አዎ፣
በኋላ ግን ከዛኑ ሰሞን ደግሞ አንድ ትራፊክ ዝም ብሎ ወድቆ ያለ ሰው ውሃ ሲያጠጣ ይታያል። እውነት ለመናገር የእሱ ሰውዬ እንትን ትራፊክ ፖሊስ ነው፣ መሬት ላይ ተኝቷል። አንስቶት ጭንቅላቱን ከፍ አድርጎት ውሃ ያጠጣዋል። መንገድ ዳር ነው የወደቀው፣ ዝም ብሎ ወድቆ አግኝቶት ማለት ነው። የእሱ እንትን በእርግጠኝነት ብዙዎቻችን አላየነው። እኔ ምናልባት አንድ ሳምንት ልዩነት ነው በሁለቱ ነገሮች መካከል የተፈጠረው። በቃ እንደዚህ ነን ማለት ነው ብዬ ነው ያሰብኩት። Negative ነገሮች ሲሆኑ በጣም በእርግጥ መወራቱ ጠቅሞ ሊሆን ይችላል። ሰዎቹ ወደ ፍርድ እንዲቀርቡ እሷም ሴትዮዋም እንድትረዳ ጠቅሟት ሊሆን ይችላል። እውነት ለመናገር አንዳንድ ነገሮች ካመንባቸው ሁሉም ነገር ለበጎ ነው የሚለው ነገር ይሰራል። አሁን ያቺ ሴትዮ መደብደቧ ጠቅሟታል። በነገራችን ላይ በአጋጣሚ ቤትም አገኘች እኮ አዲስ አበባ አይደል?
በጣም በጣም።
አዲስ አበባ ቤት ተሰጣት።
አዎ።
ምናልባትም ታዋቂም ሆነች። አንዳንድ ነገሮች የሆኑብን ለመልካም ነው ለበጎ ነው ብለን ማሰብ ያስፈልጋል። ቁዘማ ብቻውን የትም አያደርስም። ዝም ብለን በሆነብን ነገር ሆድ እየባሰን የምንቀመጥ ከሆነ ከባድ ነው።
ማደግም መለወጥም እንትን አይልም። ነገ ግን የራሱ ራሱ ነገሮች ሁሉ ይዞ የሚመጣ ቀን ነው። ስለዚህ በደንብ በእነሱ ነገሮች በማሰብ positive ነገሮች ላይ እናተኩር። የምናንጸባርቀው ነገር positive ነገሮች ቢሆኑ የተሻለ ነው ለማለት ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ምን ልበል ዞላ፣ እንደው እኔ ማለት አይምሮ ውስጥ ያለው ነገር በሙሉ እኮ ሰብስበን ያወራል።
ምንም አትበለኝ።
አይ የምሬን እኮ በቃ ሰብስበህ በቃ አሟጠህ ወሰድክብኝ ከእኔ ውስጥ ያለውን ሀሳብና የቤታችን ዓላማው እንግዲህ ይሄ ነው።
እሺ፣
ቁዘማን እኛ አንሰብክም፣ ችግርንም እኛ አንሰብክም፣ ጦርነትንም አንሰብክም። ቅድም አንድ ነገር ስታወራ አንድ ነገር ትዝ አለኝ። Negative ነገር እንወዳለን አይደለ? አዲስ አበባ ላይ ቢሆን አንተ ያ መኪና ተገልብጦ ሰው አንተን ለማንሳት ይረባረባል ወይስ ቪዲዮ ነው የሚቀርጽ? ለቲክቶኩ፣ ለዩቲዩቡ፣ ለ social media ው አይደለ?
ትክክል። ቪዲዮ ነው ቀረጻው ላይ የሚተባበሩ።
አየህ የልብ ንጽህናችን ልዩነታችን አየሁ አይደለ? እኔ አሁን ሰሞኑን ከአንዳንድ ጓደኞች ጋር እያወራሁ ነበር። ያው የኛ ሚዲያ አዲስ እንደመሆኑ ዜናዎቻችንም አልተለመዱ። ቅድም ተናግሬያለሁ። የምናቀርበው ዜና በአዲስ ማንነት እየተቃኘ ነው። ስናቀርባቸው በጣም seriously ነው የምናቀርባቸው፣ አይተን እና ዝም ብለን አናቀርባቸው፣ መርጠን ነው። ከሰሞኑ አሁን ሰሞኑ ጦርነት ላይ ያለ ነው እና የህወሓት ግስጋሴ ወደ ቆቦና ጎንደር የሚል title አለ እና picture ኦች አሉ ከስር። የሚገርማችሁ ነገር ምንድን ነው የሆነው? ከሌላው ዜና በበለጠ ብዙ ቦታ ተሰጥቶት የታየው ይሄ title ነው። ጦርነት ስላወጅን፣ ጦርነት ስላወራ ማለት ነው። ተረዳችሁኝ አይደለ? ሌሎቹ ግን title የሚሰጣቸው ነገሮች ብዙ እይታ የላቸውም።
ትክክል።
በአንድ ቀን በጣም ብዙ ሰው ነው ይህንን ዜና ያየው። እና እኔ አሁን ገንዘብ ለመሰብሰብ ብዬ ታዋቂ ለመሆን ብዬ negative ነገር መስራት አለብኝ? ቁዘማን ችግርን ብቻ መስራት አለብኝ ማለት ነው? አይደለም። አዳዲስ የገባችሁ ያላችሁ እንኳን በሰላም መጣችሁ፣ welcome ብያለሁ። እንዳትወጡ እንታወቃችኋለን። ችግርን ስታወራ ብዙ ተመልካች ይኖርሃል። ሩሮ ስታወራ ብዙ ተመልካች ይኖራል። ሃይማኖተኛ ስትሆን ብዙ ተመልካች ይኖራል። ስለ ወንድና ሴት ስታወራ ብዙ ተመልካች ይኖራቸዋል። ይቅርታ እኔ ከማንም ተሽዬ አይደለም፣ ግን ለመኮንን ፈልጌ ሳይሆን አንድ ቀን ሰሞኑን እንጦጦ ሚዲያን promote ለማድረግ በየቤቱ ዞር ነበረ እና በጣም ብዙ ሰው ያለበት ቤት ላይ ገባው። በቃ እድሉን አገኘሁ፣ እዚህ ገብቼ እናገራለሁ ብዬ ልክ ስገባ የሚወራው I'm sorry ስለ ጠበሳ ነው። በእኛ እድሜ እንዴት እንደዚህ ይወራ ነውር አይደለም? እኔ የምጠብሳትን ሴት እኔ አላቅም፣ ሚስቴ የምትሆነኝ ሴት እኔ አላቅም እንዴ? ወንዶቹም ሴቶቹም እዛ ቦታ ላይ ለመጠባበስ ይሄዳሉ። አስነዋሪ ነው፣ ይቅርታ አድርጉልኝ። ምክንያቱም ከሰው ጋር ለመጠባበስ ሆነ ለመግባባት የራሱ መንገድ አለውና እንደዚህ ደግሞ ቁም ነገር የሚወራበት ቦታ ላይ እርስ በርሳችን build up እንደረግ የሚባል ቦታ ሰውን እንደምታየው ነው። አይቀመጥልህም። ይገባል፣ ይሰማል፣ ይሾልካል፣ ይገባል፣ ያዳልጧል። በቃ ልክ ምንድነው ሳሙናና እርጥብ ሳሙናና በረዶ ያዣልጣሉ ይባላል አይደለ? በቃ ይወርቃሉ። እንትኑ ራሱ አያስቀምጣችሁም ይሄ ነገር ቁም ነገሩ ማለት ነው። ግን እዚህ ጋር ስለ ሚስት ብናወራ፣ ስለ ጠበሳ ብናወራ፣ ባል ሚስት አይነት ጨዋታ ብንጫወት፣ ይሄ ምንድነው ተራ ትርክት ነው የሚባለው። እንደዚህ ወሬዎች ብናወራ በጣም እሱ ይቀመጣል። ምክንያቱም እዚህ ቲክቶክ ስከፍት እኔ 1000 follower እስከሚሞላኝ ድረስ ሰዎች ጋር ገብቻለሁ። በጣም ብዙ ሰው ያለበት ላይ ገብቻለሁ። እንደዚያ mood ውስጥ ገብቼ አይቼዋለሁ። እና አመሰግናለሁ ወንድሜ፣ ጥሩ ሀሳብ የተናገርከው።
ቲክቶክ አጠቃቀሜ እንኳን ያን ያህል አይደለም። ምንድነው ብዙ ልቆይ የምችለው ልክ እንደዚህ እንደናንተ ግጥም አሪፍ ሀገራዊ የሆነ ሰውን የሚቀይሩ እኔ ልጠቀም እኔም እና ከዚህ ከምታወሩት ወይም ደግሞ የሆነ ሰው title አምጥቶ ከሚያወራው ነገር የሆነ ነገር ይዤ ሄጄ ለሰዎች share የማደርገው ነገር ላይ ብዙ ጊዜ እቆያለሁ። ማለት እቆያለሁ ስል ያው ጊዜ ሰጥቼ አንድ ሰዓትም ሆነ አንድ ሰዓት ተኩል እቆያለሁ። በተለይ አንድ ላከ ማርያም የሚባል አለ፣ በጣም መጽሐፍ እየተረጎመ የሚያስተምር በጣም የሚገርም፣ እሱ ጋር በጣም እንትን እላለሁ።
አዎ
ስፖርትም ስለምወድ አንድ ሀበሻ ፊትነስ የሚባል ጓደኛ አለኝ። ረጅም ሰዓት አልቆይም፣ ከእሱ ጋር ቆያለሁ። እንደናንተ ያለው ጋር ግን ትንሽ ቆየት እላለሁ።
እናመሰግናለን። ክበርልን። በጣም ደስ ብሎናል ቤተሰባችን ስለሆንክ። እንዴት ነው የዩቲዩብ ቻናላችን እንዴት ነው ገብተህ ጎብኝተሃል?
አሜን።
እንግዲህ መምጣት ትንሽ ቆይታ መምጣት ከጀመርክ።
እንዴ ጎብኝተሃል? በጣም ቆይቻለሁ።
ኧረ እባክህ እንዴት አየኸው?
በእውነት በጣም አሪፍ ነው። በእውነት በጣም እኔ እንደውም የሆነ ጊዜ እንዴ ዜናም እንትን ይላሉ እንዴ እኔ ቲክቶክ ላይ ነበረ እንደዛ ብያለሁ ለራሴ ዜናም service ይሰጣሉ እንዴ ምናምን ብዬ ተከታትዬዋለሁ። ማለት ያው እንግዲህ ጠዋት ጠዋት ላይ እፈልገዋለሁ አንዳንድ የወቅታዊ ዜናዎችን ምናምን ካለ፣ ምክንያቱም እዚህ ጋር ወጣት ነህ፣ ፊት ለፊት ላይም ከምታወራቸው አንጻር ያው reliable የሆኑ ወሬዎችን ታቀርባለህ ብዬ ስለማስብ
አመሰግናለሁ።
እና አዎ፣ ምክንያቱም አብዛኛውን ጊዜ የምታወራች ቅድም እንደውም እያወራ ነበረ።
አመሰግናለሁ ስለተረዳኸኝ።
አብዛኛውን ጊዜ negative የሆኑ ነገሮች viral ሆነው በጣም እይታቸው እውነት ነው ገብተዋል። አሁን እዚህ ጋር እኛ የምናወራው immediately አሁን አሁን በዚች ደቂቃ ስለሆነ ብሔር ብታወራ 200,000 ሰው ማነው 200 ሰው እዚህ ጋር ይመጣል እስከ 1000። ግን ከዛ የምናወራው ነገር ሰዎችን ይጠቅማል ወይ ሰዎችን ያንጻል ወይ ብትል ከማባላት ከማደባደብ የኔ ነው የአንቺ ነው ከማለት ውጭ ምንም አይነት ማንንም touch የሚያደርግ ማንንም የሚለውጥ ነገር ይዞ የሚሄድ ሰው የለም። ግን ከታች የሚጻፈው ነገር ለመስማት እዚህ የሚመጣው ያዘው በለው ለማለት ለመግባት notification ኖች የሉ ቦታ አያገኝም። አሁን የሆነ ነገር ብንቀይር እና ማንንም ለመውቀስ አይደለም። እስኪ ራሳችንን check እናድርገው። ምን ላይ ነው እየዋልን ያለ ነው? ከመተኛታችን በፊት ምንድን ነው ይዘን የዋልነው? ምንስ ነው ይዘን እየተኛን ያለ ነው? Mind ኣችን በምንድን ነው full የሆነው? ሰዎችን ይጠቅማሉ የሚለውን ነገር ራሳችንን check እናድርገው። ምክንያቱም ምናልባት እዚህ ጋር ያሉ አንድ 20 ሰዎች አሉ። እነሱ የሰሙትንም ያዩትንም መልካም ነገር ለጎን ላለ ሰው share ያደርጋሉ። አብዛኛውን ጊዜ ያው negative ነገር ነው የሚወጣው። እንግዲህ መታገስ ነው። ወጣቱም እንዳልከው ያው ከሱስም ከአላስፈላጊ የብሔርተኝነትም የዘረኝነትም አካሄድ እንዲወጣ የምታደርገው ነገር በጣም አሪፍ ነው። እውነት ነው። ወጣቶች ራሳቸውን ጊዜያቸውን በስፖርት ጠዋት ላይ ቢያሳልፉ ከዛ ደግሞ በማንበብ ያው እየቆየ ነው ነገሮች በ gradual ነው አብዛኛው ነገር የሚሆነው። በአንድ ቀን የሚለወጥ ነገር የለም። ራሳችንን share የምናደርገው ነገር ይኖረናል። ለማውራት ዝግጁ እንሆናለን፣ ለመስማትም ዝግጁ እንሆናለን። ምክንያቱም አሁን እዚህ ጋር በብሔር በተለይ አሁን ባለው ወቅታዊ ሁኔታ ላይ ራሱ mind ኡን አሳልፎ የሰጠ ሰው መልካምን ነገር ለማየት ትዕግስት የለውም። ለመስማትም ቁጭ ብሎ ምንም ጊዜ የለውም። ግን እዛ ጋር የሚፈልገው ጋር ግን አዳሩ ሙሉ ላይተኛ ይችላል። ጠዋት ላይ ግን ብትጠይቀው ምንም ነገር የለውም። በዛ ላይ ውስጡ እየተጎዳ ነው። Negative idea ነው እያመነጨ ያለው። የሚያስበው negative ነው ያለው negative ነው። እና እንግዲህ ያው እኛም የዚሁ አባል ስለሆን እንግዲህ ያው ኃላፊነት አለብህ፣ እኩል ነው የምትወቀሰው ብዬ አምናለሁ። ስለዚህ በቻልነው አቅም የተለያዩ ነገሮች ላይ participate እናርግ። እያረጋችሁ ነው እናንተ፣ እግዚአብሔር ይባርካችሁ። በእውነት በጣም ቀጥሉ፣ ጠንክሩ፣ በርቱ። የማይሆን ነገር የለም። አንድ እርምጃ ከተራመድ ያው 100ም 1000ም እያልን በኪሎ ሜትሮች ይኬዳል። በጣም አሪፍ ነው። ቀጥልበት። በምንም ታምር ሰዎች መብዛታቸው ማነሳቸውም አይደለም፣ ራስን ሆኖ መገኘት ብቻ ነው ረጅም መንገድ የሚያስኬደው።
አንድ ቦታ ባለፈው ሳልፍ አንድ ነገር ልንገራችሁ። ምን አየሁ መሰላችሁ? እንደው ዝም ብዬ ሳልፍ እንደዚህ ስለ ቤታችን ለመስበክ ዞር ነበር እና እንደው እና ስለ እናት እንዴት እምዬ ትሰደባለች? እናት እንደዚህ ትሁንልን እናት ወደ 400 500 ሰው አለ፣ 500 ሰው አካባቢ ነበረ። እና ሁሉ ሰው ቁጭ ብሎ guest ላይ ይሄ በዛኛው በሌላኛው platform ቀርቦ አምስት ሰዎች አሉ guest ላይ፣ ከውስጡ ጋር ስድስት ሰው አለ። እናት ትሰደባለች። ወይኔ እናት ያልኩኝ በቃ፣ ወይኔ ያልኩኝ በቃ። አስባችኋል? እናት የምትሰደብበት ቦታ ላይ 500 ሰው አለ። ስለ ፍቅር የሚሰበክበት ቦታ ላይ ግን 16 ሰው አለ። አይገርምም? ምንድን ነው የምንፈልገው? አንድ ነገር ልበላችሁ፣ ብዙ ሰው ቤተክርስቲያን መሄድ አይፈልግም አይደል? ቤተክርስቲያን ሄዶ ጸሎት ማድረግ አይፈልግም። ብዙ ሰው ይሮጣል፣ ጭፈራው፣ ጨዋታው። ሲቸግሮስ ሲጨንቆስ ወዴት ነው የሚሄደው? ነጠላውን አርጎ አይደል ተከናንቦ ሱሪው ወልቆ ቀሚስ ተለብሶ ቤተክርስቲያን ደጃፍ ይነባል። አየህ፣ መሸሸጊያን ቀድመህ ሳታዘጋጅ በችግር ሰዓት ሄደህ ትጮኻለህ። እግዚአብሔር ያው ይቅር ባይ ስለሆነ፣ በሙስሊምም አላህ ይቅር ባይ ስለሆነ መቼም ፈጣሪያችን አይጨክንብንም፣ ምህረት ያደርግልናል። ግን ለምን ድሮ ለምን አንፈልገውም ነው። እዚህ ቤት ላይ አንዳንድ ሰዎች አሁን እያያችሁ ነው። ቅድም 30 ምናምን ሰው ነበር፣ አሁን በግማሽ ቀንሰናል። እንግዲህ አስቡት፣ ምንድን ነው የምንፈልገው?
አንድ እህታችን በጣም እኛ ቤት አትፈልጉ ቀልድና ጨዋታ የምትወዱ ግን ሲያማት እኛ ቤት የመጣችሁ ድረሱልኝ ብላ ማለት ነው። ስለዚህ ዛሬ ያዘራነውን ዘር ማጨድ አንችልም። ብሔርተኝነት አይጠቅመንም። ሃይማኖተኝነት አይጠቅመንም። ሃይማኖተኝነት ሳይሆን መኖር ነው። ሃይማኖት ማለት መኖር ነው። በቃ በመኖር ውስጥ ነው። ሙስሊም ሁን ክርስቲያን ሁን ያስቀጥላል። መግዲ አዲካ እያለች ነው ወዬ። ስለዚህ በመኖር ውስጥ የምናስቀጥለው ነገር መልካምነታችን ነው። ሁሌም የሆነ ነገር ስንፈልግ ቀድመ ራሳችንን እናዘጋጅ ነው የምለው።
ሁሉም ሰው ቢመጣና ለዚህ ነገር ቢሰለፍ ቢቆም መልካም ነው። እንዳልከው ነው። በጣም በእርግጠኝነት እንትን ማድረግም ይቻላል። ሙከራ ሁሉ ማድረግ፣ test ማድረግ፣ እንደዚህ ላብራቶሪ አይነት test ማድረግ ይቻላል። አሁን በሰላም እያወራን 16 ሰዎች ናቸው ያሉት። አንድ ሰው ዝም ብሎ እንደ surprise ሌሎቻችንም ሌሎቻችሁም ሌሎቻችንም እንዳንደነግጥ ቀድሞ ተነጋግሮ የሆነ ሰዓት ላይ ስለ ብሔር ጀምራለሁኝ እስቲ እንየው ምን እንደሚሆን እንየው ብለን ብንል በእርግጠኝነት እናየዋለን ለውጡን በእርግጠኝነት ማለት ነው። አሁን ይሄ የሚሰዳደቡት የሚገርምን እንደ ፋሽን ሆኗል መሰለኝ። አሁን አዲስ ያጠቃቀም እንትን ምን ይሁን አላቅም። እኔም ልክ እዛ ቤት እንደዛ ቤት እዛ አንተ የጠቀስከው ቤት ይሁን አላቅም። በቃ በደንብ አድርጎ ሙልጭ እየተደራረጉ ነው የሚሰዳደቡት። በዛ ላይ ይሄ በጣም ነውር የምንላቸውን ስድቦች ጭምር ነው። የሚዲያ መሆኑ ተረሳ። በነገራችን ላይ አሁን 16 ሰዎች live ነው እየተከታተሉ ነው ያሉት። Live እየተከታተሉ ነው ያሉት። Live እየተከታተሉ ነው ማለት already የአንድ ሚዲያ ባለቤት ነን ማለት ነው።
ዩቲዩብ ላይም ሰዎች አሉ። ከ16 ሰዎች ዩቲዩብ ላይ ያሉ ሰዎች አሉ።
አዎ እነዚህ ቁጥር እንትን የሚጠቀሱ ሰዎች ለሚዲያ ባለቤት አድርገውናል። Live እኛ የምንፈልገውን ነገር በዚህ ሰዓት ማስተላለፍ እንችላለን። የሁቱና ቱትሲ የዛን ያህል መጨራረስ የተከናወነው ትልቅ በሚባል ሚዲያ አይደለም፣ ማህበረሰብ ሬዲዮ በሚባል ሬዲዮ ነው ቅስቀሳው የተካሄደው። በቃ መልእክት ተላለፈ። በዛ መልእክት ተነስቶ እንደዚህ ያን ያህል ዘግናኝ የሆነ እልቂት የተከናወነበት። ስለዚህ እዚህ ጋር ምናምን ማስተላለፍ የምንፈልገው negative ም positive የሚሆን እነዚህን 16 ሰዎች ብቻ አይደለም impact የሚያደርገው። እነዚህ 16 ሰዎች በዛ አካባቢያቸው ላይ ያሉ ሰዎችን ጨምሮ እነሱም መልእክቶቻቸውን በሚያስተላልፉባቸው means ኦች የእኛን negative የሚሆን positive እንትን ያስተላልፋሉ። ስለዚህ 16 መሆናቸውን አይደለም ማሰብ ያለብን፣ የሚመጣውን impact በዛን ያህል አባዝተን ነው በዙሪያቸው ባሉ ሰዎች። ቅድም ወንድሜ ያነሳው ነገር አለ። ብዙ negative ማለት ተራ በሆነ ነገር ላይ ሌሊቱን ሙሉ ቁጭ ብሎ ያደረሰው ነገ የሚያወራው ነገር የለም በእርግጠኝነት ማለት ነው። እዚህ ጋር ያለ 16 11 ሰው ግን ነገ ለ16 ለ11 ሰው የሚያወራው ነገር አለ። የሆነ ነገር ያወራል። በጣም የተለያዩ ሰዎች ሀሳቦች ተንጸባርቀዋል። በጣም በሚገርም ሁኔታ ደግሞ በጣም የበሰሉ ሀሳቦች የተንጸባረቁበት ነገር ነው እና ነገር የተሻለ ነገር እንደሚመጣ ማሰብ መቻል አለብን። የእያንዳንዳችን contribution ነው ይችን ሀገር ወደ ተሻለ ይህን ህዝብ ይህንን የኛ ወላጆች ወይም ቤተሰቦች የሰጡንን ሀገር ወደ ተሻለ ነገር ማሰብ ማድረስ የምንችለው የእያንዳንዳችን አንድ ሳንቲም contribution ስትደመር ነው የተሻለ ነገር የሚመጣው። እና እኛ መስነፍ ወደኋላ ማለት ቁጥር እያሰብን እዛ ቤት እኮ እንደዚህ ናቸው እያለን እኛ መዳከም እናንተ ማለት የለብንም፣ አናደርገውም ብዬ አስባለሁ። በዛ ልክ ማለት ነው። እና ዝም ብለን ስንመለከተው አንድ ፓራስታሞል ራስ ምታትን ትልቁን ራስ ምታት ያድናል። አንዲት ፓራስታሞል ፍሬ ማለት ነው። በፓራስታሞል መሞት ከፈለክ ግን ብዙ ፓራስታሞሎች መዋጥ ያስፈልጋል። ብዙ bulk የሆነ ከቁጥር በላይ የሆነ ፓራስታሞል ስትውጥ ራስን ልታጠፋ ትችላለህ። እየተሰማው ነው
አዎ አዎ፣
ይሰማል ይሰማል።
እውነት ነው።
ጨርሻለሁ።
እውነት በጣም የሚገርም ነው።
እንትን ያልኩት እና ስለዚህ አንድ ፓራስታሞል መድኃኒት የምትሆነው መድኃኒት ሆና ታድነናለች። ለመሞት ከፈለጉን በፓራስታሞል ግን ብዙ ያስፈልገናል። ስለዚህ መድኃኒት የሚሆነው ጥቂት ነገር መድኃኒት መሆን ይችላል። ብዙ ነገር ብዙ ጊዜ አደጋ ነው የሚሆነው። ምግብም ስትበላ ልክህን አውቀህ ስትበላ ትጠግባለህ፣ ማለት ራብ ይታገስልሃል። ከልክ በላይ ስትበላ ግን በእርግጠኝነት ከራብ የባሰ discomfort ውስጥ ትገባለህ። ስለዚህ ያቺ የምታስፈልገንን ያህል ነገር መያዝ ያስፈልገናል ብዬ አስባለሁ። እና ያለን ሰዎች እንዳልኩት ነው ቅድም በጣም ያስቀመጥኩት በጣም ስለማምንበት ሰው ቢያምንበት ደስ ይላል ብዬ አስባለሁ። የእሳትን symbol ያስቀመጥኩበት ምክንያት ይሄንንም ያግዝልኛል ብዬ አስባለሁ። እሳት እንዳያያዛችን እንዳጠቃቀማችን ጥቅም ላይ ይውላል፣ ይጠቅመናል። እንዳያያዛችን እንዳጠቃቀማችን ደግሞ እኛንም ጨምሮ ያለንን ድራሹን ያጠፋል። ስለዚህ ሁሉ ነገር እሳት ነው። ጓደኛም እሳት ነው። እኛም ለዚች ሀገር እሳት ነን። ማገልገል ስንፈልግ እናገለግላለን፣ እናሞቃታለን፣ እናበስልላታለን የምትመገበውን ነገር። ማጥፋት ስንፈልግ ደግሞ ድራሹን እናጠፋለን። አይተነዋል።
በትውልድ ማለት ነው። ስለዚህ የእኛ አባቶች መጨረሻ ላይ ማለት ፈልገው የእኛ አባቶች አያቶች የእኛን ምስጋና ሽተው አይደለም ለዚች ሀገር የሞቱትም ያደረጉት። እኔ አንድ መጽሐፍ በዚሁ አጋጣሚ ጠቅሼ ብዙም አንባቢ አይደለሁም እውነት ለመናገር ማለት ነው። ግን የሆነ አንዳንድ መጽሐፎች በጣም የሚይዙኝ ነገሮች አሉና ካነበብኳቸውም በጣም እንትን የምላቸው የሀበሻ ጀብዱ የሚል የመጽሐፍ አለ። ምናልባት ብዙ ገበያ ላይ የለም መጽሐፉ። አንድ የውጭ ሀገር ዜጋ ነው የጻፈው። ወደ ኢትዮጵያ ወደ አማርኛ ተተርጉሞ የተዘጋጀ የአዲስ አበባ ዩኒቨርሲቲ ያሳተመው መጽሐፍ ነው። የሀበሻ ጀብዱ ይላል ርዕሱና የኢትዮጵያውያን ምን ነበርን ምን ሆነናል ብላችሁ ትጠይቃላችሁ። እሱ መጽሐፍ ብታነቡ በቃ ማለት ለዚች ሀገር ፍቅር በባዶ እግሩ በምንም አይነት መከላከያ በሌለበት ሁኔታ ጥይት እንደ እንትን እየዘነበ እየሮጠ የሚገባ ህዝብ ማለት ነው። ምንም ፈልጎ አይደለም። በእርግጠኝነት ከመቼም ትንሳኤን ከመኖር በላይ የሚያውቀው ሰው የለም። ትንሳኤ አለ ብሎ የሚያምን ሰው ምድር ላይ ከመኖር በላይ የሚያውቀው ሰው የለም። ምክንያቱም መኖርን አይተነዋል። ስለዚህ ይህንን ጥሎ ሊያስኬድ የሚችል ነገር ምን ያህል ፍቅር ነው ለዚህ ሀገር ለዚህ ሀገር ለምትባል ነገር የነበረው ይሄ ሰው እነዚህ ሰዎች ብለን ስናስብ ምስጋናችንን ፈልገው አይደለም ያደረጉት። ያቆዩልን ታሪኮች ለምሳሌ የአድዋን ድል ውሰደው ሞተው ነው ያቆዩልን እንጂ ስቀውና እንደዚህ በቧልት አይደለም ያንን ታሪክ ጽፈው ያስቀመጡት። እኛ እንደምንንቀባረረው ወይንም ደግሞ በጣም መንደላቀቅ እንደምንፈልገው ተንደላቀው አይደለም የአድዋን ድል ጽፈው ያስቀመጡት። እንድናመሰግናቸውም አይደለም። እውነት ለመናገር ማንም አያመስግናቸው። እነሱ ፈልገው ነፍሳቸው የሻተችውን ነገር አድርገው ሄደዋል እዛ አባቶቻችን ማለት ነው። ስለዚህ ምንም አይጸጸቱም። እኛ በእኛ አሁን በምናደርገው ነገር ለታሪክ በምንሰጠው ክብር፣ ለሀገር በምንሰጠው ክብር፣ ለወገን በምንሰጠው ክብር እንትን አይሉም። በቃ እነሱ የእኛም ፍላጎት አይደለም። እኛም ማድረግ ብንችል ማድረግ ያለብን እሱ ነው። አድርገን እንለፍ። ማለፋችን አይቀርም። ስናልፍ የሚወቅሰን ትውልድ ይመጣል። እኛ በዛም አነሰም የሚያመሰግነው ትውልድ አለ። አሁን ላይ የባለፈውን ትውልድ የሚያመሰግነው አለ። የአክሱም ሐውልትን ሰርተው ሲያልፉ የአክሱም ሐውልትን ስላቆምንላቸው እኛን ልንባርካቸው ፈልገው አይደለም። ሲጀመር እኛም እነሱን ልንባርክ የምንችልበት አይነት እንትን አይደለም፣ ስብዕናም አይደለም ያለን። እነሱ ሊባርኩን ይችሉ ይሆናል እንጂ ከንጽህናቸው ለእግዚአብሔር ካላቸው ለአምላክ ካላቸው ከፍራቻም አንጻር ማለት ነው። ግን እኛ በጣም እናንቋሽሻለን። አንዲት ነገር እየመዘዝን እያወጣን ዝቅ አድርገን ነገሮችን ገደል ምንከት ሰዎች ነው። እውነት እኛ ንጹህ ነን ወይ ነው? እስቲ ራሳችንን በሰብአዊ በስብዕናችን እንመልከት። አንድን የሀገር እንትን ባለውለታ ሰው አንስተን ብዙ የሰራቸው መልካም ነገሮች እያሉ አንድ ነገር አንስተን ብንነቅፍለት ማንን እኛ የዛን ያህል በራሳችን እኮ የምናውቀው መጥፎ ባህሪዎች ሌቦች ነን እኛ በባህሪ በብዙ ነገር ብዙ ዋሽተን የምንኖር ሰዎች ነን። እና እነዚህ ነገሮች ሳናርም እንዴት ነው ወደኋላ ተመልሰን እንደዚህ የምንለው? ብዙ ነገር የሰሩልን ለምሳሌ አቡነ ጴጥሮስን እንውሰዳቸው። እኔ እውነት ማነኝ ብሎ የሚል ሰው ማነኝም ብሎ የሚል ሰው ማለት ነው አቡነ ጴጥሮስን አፍ አውጥቶ አይደለም መናገር፣ ቀና ብሎ ሊያሳይ የሚችል የአቡነ ጴጥሮስን ሐውልት ቆሜ ቀና ብዬ ማየት ክብር የለኝም እኔ በዛ ነው ያህል ደረጃ ማለት ነው። እሳቸው እንደዛ የሆኑለት ነገር በፍጹም ንጽህና የተደረገ ነገር ነው እና ምንም የሆኑ ነገሮች ያልተመቹ ነገሮች ሊኖሩ ይችላሉ፣ ግን ሁሉንም ነገር ገደል መክተት የለብንም። እዚች ሀገር ላይ ላይመች የሚችል ነገር አለ፣ ግን ብዙ የሚመቹ ነገሮች አሉ። ስለዚህ ኢትዮጵያን ከመውደድ ውጪ ሌላ አማራጭ ሊኖረን አይችልም እና ኢትዮጵያን ስንወድ ህዝባችንን ወገናችንን እንውደድ፣ እናክብር፣ እናግዝ፣ እንታገስ እርስ በራሳችን ማለት ነው። አንዱ በሚያነሳው ነገር እየተነዳን እየተሯሯጥን ገደል አንግባ ተያይዘን። ስለዚህ በሚነሳው ነገር እየተመካከርን እየተጋገዝን ልዩነቶቻችንን ማዕከል አማካይ ወደሆነ ቦታ እያጠበብን በሚያስማሙን ነገሮች ደግሞ positive በሆኑ ነገሮች ያው energy radiate ያደርጋል። ያው ማለት energy አይጠፋም ተብሎ ድሮም ተምረናል አይደል? ሁሉም ነገር የሁሉም energy ዎች አይጠፉም። ስለዚህ የኔ positive energy መቼም አይጠፋም። ወደ አንተ ይጋባል። አንተ ውስጥ ሲጋባ ደግሞ አንተ ወደ ሌላ ቦታ ታጋባል። Negative energy ም እንደዛው radiate ያደርጋል፣ ወደ አንተ ይገባል፣ ቀጥሎ ወደ ሌላ ሰው form ኡን ነው የሚቀይረው እንጂ energy ሊጠፋ አይችልም። ስለዚህ positive energy negative energy ብንወስድ እንኳን positive አድርገን ወደ ሌሎች የማስተላለፍ እንትን ይኖረን። ቆም እንበል። በነገራችን ላይ ሁሉም ነገር ላይ የጥሞና ጊዜ ይኖረን፣ የመታገስ ጊዜ ይኖረን። አንድ ነገር ተንደርድረን ከመናገር ተንደርድረን አንዳንድ ጊዜ እኮ ያጋጥማችሁ ይሁን አላውቅም፣ እኔ የሆነ ቃል ልናገር ብዬ የሆነ ቦታ ማለት ነው በሆነ ምክንያት አላውቅም የሆነ ሌላ sense control የሚያደርገኝ sense አለ ብዬ ማስበው ማለት ነው ትቼዋለሁ፣ ያንን ነገር አልተናገርኩም። ከዛ situation ስወጣ ብናገረው ኖሮ ግን ያንን ቃል የሚፈጠረውን ነገር አስባለሁ። ለምንድን ነው እንዴት ተውኩት ግን ብዬ መልሼ አስባለሁ። እና ቆም ብሎ ሰክኖ ጥሞና አድርጎ ሁሉም ነገር ከማድረግ በፊት መወሰን ማድረግ የተሻለ ነገር ነው። አንድ ግን መፍራትና እንትን ማለት የሌለብን መጨረሻ ላይ የምለው ነገር መውደቅን መፍራት የለብንም። መውደቅን መጠንቀቅ ነው ያለብን። ምክንያቱም ስንወድቅ መውደቅን የምንፈራ ከሆነ አንንቀሳቀስም ማለት ነው። ስለዚህ ተጠንቅቀን ግን መውደቃችንን ቁጥሩን መቀነስ እንችላለን። በየቦታው ዘጭ ዘጭ ከማለት ስንጠነቀቅ ማለት ነው። ከፈራን ግን አንንቀሳቀስም። ስለዚህ ፍራቻን ከውስጣችን ማስወገድ አለብን። ቅድም መጀመሪያ ላይ የተናገርኩት ከ social media ጋር ተያይዞ ሀሳብ ራስን መግለጽ የሚከብደን ሰዎች ነን በአብዛኛው ኢትዮጵያውያን። Masters degree እኮ defense ለማድረግ በጣም በጣም ስንትን ሞት የሚመስለን ጦር ሜዳ የምንሄድ የሚመስለን ሰዎች ነን እኮ። ማስተርስ ሁለተኛ ዲግሪ እየሰራን ማለት ነው። 6 ዓመት እና ከ6 ዓመት በላይ ትምህርት ተምረን ቆይተን ማለት ከፍተኛ ትምህርት ተምረን ቆይተን የመጨረሻ ላይ እኛ የሰራናትን research ለሰዎች ለማስረዳት በቃ ላብ ላብ የሚለን ሰዎች ነው። አሁን ላይ ያሉትን ህጻናቶች ግን ተመልከቷቸው። አራተኛና አምስተኛ ክፍል ላይ ሆነው research እያቀረቡ defense ያደርጋሉ ጓደኞቻቸው ፊት ለፊት ቆመው ማለት ነው። እነዚህ ሰዎች የራስን የመግለጽ ሀሳብ የማስረዳት ችሎታቸውን አስቡት። ስለዚህ እኛ እንደዛ አልነበረም። ግን ይሄ social media ይፈጥርልናል ብዙ ነገሮችን፣ ሀሳብን እንድናንሸራሽር፣ ራሳችን እንድንገልጽ ያደርገናል። ገና ሀሳብ ለመግለጽ ወይም ደግሞ ትምህርት ቤት ውስጥ መልስ ለመመለስ ስናስብ ልባችን የሚመታ ስንቶቻችን መልሱን አውቀ ነው ማለት ነው። መልሱን አውቀ ነው መልሱን ለመናገር ፍራቻ ውስጥ የምንገባ ሰዎች አሉና መውደቅን መፍራት አያስፈልግም። ምክንያቱም በሄድክበት ሁሉ እንቅፋት አለ። ግን እንቅፋቱን ማለፍ ነው ብልጠት እንጂ ሳይወድቁ መቆም፣ በቦታው የቆመ ሰው አይወድቅም፣ መቼም አይቆምም፣ አይወድቅም ማለት ነው። ስለዚህ መውደቅን አንፍራ፣ መውደቅን እንጠንቀቅ ብዬ አስባለሁ። በጣም አመሰግናለሁ። ክብረት ይስጥልኝ ለሁላችሁም ላዳመጣችሁኝ፣ ትዕግስት ወስዳችሁ ለሰማችሁኝ በጣም አመሰግናለሁ።